ይህ ቪዲዮ እንግዲህ ስለ ገንዘብና ስለ persuasion ነው የምናወራው። ገንዘብ ምንድን ነው? ሁላችንም ከልጅነታችን ጀምሮ ትምህርት ቤት የተማርነው፣ ብዙ ዓመት የለፋነው፣ ዲግሪ፣ masters፣ PhD የያዝነው ገንዘብ ለማግኘት ነው። በዚህ ዘመን ግን ከ specially በተቀጠርንበት ስራ በምናገኘው ደሞዝ መኖር፣ ቤተሰባችንን ማስተዳደር፣ የምንፈልገውን መልበስ፣ የምንፈልገውን መጠጣት፣ currently ባለው እጅግ በጣም ሰፊ የሆነ inflation ራሳችንን መቻል አቅቶናል። Especially ወጣት ሆነን የምንፈልገውን ነገር ለማድረግ፣ የገንዘብ ነፃነታችንን ለማወጅ በጣም ተቸግረናል። ይህ የሆነበት ምክንያት ገንዘብ ምን እንደሆነ ካለማወቅ እንዲሁም ደግሞ traditional education፣ ያ ማለት በ high school፣ በኮሌጅ እንዲሁም በሌሎች የህይወት ጊዜያት የተማርናቸው የ traditional education system ስለ ገንዘብ ካለማስተማሩ የተነሳ በብዙ መንገድ fail አድርገናል። እዚህ ጋ የቤት ኪራይ ጭንቀት ይዞናል። በየጊዜው ለምሳሌ ከደሞዛችን almost 50% ኡን ይዞት የሚሄደው የቤት ኪራይ ነው። ከዛም የተረፈውን almost ወደ 40% የሚወስደው፣ አንዳንዴም እስከ 50% የሚወስደው የቤት ወጫችን ነው። ስለዚህ ይህንን ከፍተኛውን የ financial struggle ወይ ደግሞ ከፍተኛውን የገንዘብ challenge ማሸነፍ የምንችለው ገንዘብ ምን እንደሆነ ስናቅ የመጀመሪያው ሲሆን፣ ሁለተኛው ደግሞ የመጀመሪያውን ትልቅ step ወይ ደግሞ ትልቁ ገንዘብን ለማግኘት master ማድረግ ያለብን ኮሌጅም ሆነ ዩኒቨርሲቲዎች ያላስተማሩን አንድ skill ን master ስናደርግ ነው። ቢጸ ተስፋ እባላለሁ። የራሴ real marketing agency እንዲሁም ደግሞ የራሴ online education platform Real Educate የተባለ platform ን መስርቼ ሁለት company ዎችን run ማድረግ እንዲሁም ደግሞ international consultant እንዲሁም certified digital marketing internationally certified digital marketing consultant እና እንዲሁም CEO ሆኜ እየመራው እገኛለሁ። በዚህ ቪዲዮ እንግዲህ የምንነጋገረው እንዴት ገንዘብን እንደሆነ አውቀን ገንዘብን እናገኛለን። ከዛ በኋላ የመጀመሪያውን እንዲሁም ደግሞ እኔ በብዙ almost ከ1200 በላይ መጽሐፍትን በማንበብ እንዲሁ ከተለያዩ እጅግ painful ከሆኑ የህይወት experience ያዳበርኩትን እንዴት አንድን ትልቁን የገንዘብን የምናገኝበትን the number one skill ወይም ደግሞ ቁጥር አንድ የሆነውን ክህሎት፣ ሁሉንም ነገር ቢዝነስ ላይ አቅፎ የሚይዘውን ክህሎት ዛሬ አስተምራችኋለሁ። ይህ ምስጢር እስከ መጨረሻ ቪዲዮን ከተከታተላችሁ እንግዲህ ታውቁታላችሁ ማለት ነው። ስለዚህ እንደዚህ ብለን ካወራን አይቀር እንግዲህ የተወሰነ story ላጫውታችሁ። ያም story ምንድን ነው? ልክ እንደ ማንኛችሁም ዩኒቨርሲቲ ተምሬ ኮሌጅ ጨርሼ የመጀመሪያ ትልቁ ህልሜ የነበረውን ፊልም ለመስራት ወደ አዲስ አበባ ስመጣ ትልቁ ህልሜ የነበረው ፊልም ሰርቼ የራሴን production company በማቋቋም ቀስ እያልኩኝ ደግሞ ወደ marketing agency ከፍ የማድረግ ህልም ይዤ ነበር የመጣሁት። ከዛ በኋላ ፊልም ሰርተን ትልቅ የሆነ success artistically ወይም ደግሞ ከ art wise ብናገኝም በ financial ግን successful አልነበርኩም። ያ ማለት ተመልሼ ወደ ቅጥር ህይወት እንድመለስና ከነበረኝ ከ creative ህይወት ወጥቼ ለብዙ ዓመት በቅጥር ህይወት እንዳሳልፍ ተገድጃለሁ ማለት ነው። ግን የቅጥር ህይወትን skill የማዳብርበት፣ በሌሎች resource ራሴን የማስተምርበት እንዲሁም ደግሞ ብዙ idea ዎቼን የምሞክርበትና ለቢዝነሶቹም ጥቅም አምጥቼ ለእኔም skill የማዳብርበት ጊዜና ዘመን አድርጌው ነበር። በዛ ውስጥ ብዙ mentor ኦችን፣ ብዙ መጽሐፍትን፣ ብዙ ቪዲዮዎችን እንዲሁም ደግሞ real world ላይ ከማገኘውና ከምሰራቸው ትልልቅ ፕሮጀክቶች፣ ምክንያቱም ከትልልቅ global brand company ዎች እንዲሁም ትልልቅ ቴክኖሎጂ company ዎች ላይ ሰርቻለሁ። እስከ marketing director ነት፣ እስከ executive manager ነት ድረስ ሁሉ ሰርቻለሁ። ስለዚህ በዛ level ላይ ሆኜ ያዳበርኩትን ወይም ደግሞ በዛ level ላይ ሆኜ እየተማርኩ በመጣው ሰዓት figure out ያደረኩት ነገር successful የሆኑ business owner ኦች ወይ ደግሞ successful የሆኑ ስኬታማ የሆኑ business owner ኦች አንድ master የሚያደርጉት ትልቅ የሆነ የ business skill አለ። ያንን business skill በቀጣይ እንግዲህ በዚህ ቪዲዮ የምንነጋገረው ይሆናል ማለት ነው። ግን አስቀድመን ምንድን ነው ገንዘብ ራሱ ምንድን ነው የሚለውን ብንነጋገር ደስ ይለናል። ምክንያቱም ብዙዎቻችን አሁን ካለንበት የእጅግ limited የሆነ የኑሮ ሁኔታ ውስጥ መውጣት እንፈልጋለን። የራሳችን ቢዝነስ መጀመር እንፈልጋለን። Consultant፣ freelancer መሆን እንፈልጋለን። የራሳችን ኤጀንሲ መጀመር መሆን እንፈልጋለን። ግን እነዚህ ምኞቶች ሁሉ መሬት ላይ መውረድ የሚችሉት ምክንያቱም በብዙ ቢዝነስ በመጀመር፣ fail በማድረግ፣ ቢዝነስ ድጋሚ relaunch በማድረግ፣ በቅጥር ህይወት ውስጥ በብዙ ህይወት መንገድ ውስጥ ሳልፍ የተማርኳቸውን ነገሮች ነው ዛሬ ጨምቄ እንግዲህ practical በሆነ መንገድ የምሰጣችሁ ማለት ነው። ስለዚህ what's money ወደሚለው እንግባ። ምክንያቱም የመጀመሪያው principle ምንድን ነው? ዋት ዩ ዶንት ኖ ዩ ካንት ሃቭ የሚባል principle አለ። ምን ማለት ነው? የማታውቁትን ነገር ልታገኙ አትችሉም ማለት ነው። ያ ማለት ለምሳሌ ያክል ስለ ጅም አሰራር፣ ስለ dieting እንዲሁም ደግሞ ስለ weight lifting ወይም ደግሞ ስለ cardio ሳታውቁ ጅም በመግባት የተሳሳቱ ስፖርቶችን ወይም ደግሞ የተሳሳተውን የአበላል system ን በመከተል ጤናን ልታገኙ አትችሉም። ልክ እንደዛው if you don't know what actually money is፣ ገንዘብ ራሱ ምንድን ነው የሚለውን መሰረታዊ specially ደግሞ practical የሆነውን definition ካላወቃችሁ you can't have what you don't know ማለት ነው። ስለዚህ በቀላሉ best definition ብዬ ከዚህ በፊት አንስቼዋለሁ የማስቀምጠው money is equal to scarce and in demand skills or resources። Money is equal to scarce and in demand resources ምን ማለት ነው? ገንዘብ ማለት እስቲ ሁላችንም ወደ ራሳችን እንመለስ። በየቀኑ ጠዋት ተነስተን ለታክሲ የምናወጣውን፣ ለምግብ፣ ለዳቦ፣ ለእንጀራ፣ ለልብስ፣ ለመዝናናት እንዲሁም ደግሞ ለተለያዩ ለኢንተርኔት፣ ለላፕቶፕ፣ ለስልክ የምናወጣቸውን ወጪዎች እናያቸው። ለምንድን ነው እነዛን የምናወጣው ብለን እናስብ። ለምሳሌ ያክል ለስልክ ስናወጣ ስልክን በቀላሉ መንገድ ላይ ወይ ደግሞ ከዛፍ ቆርጠን ወይም ደግሞ የሆነ ጫካ ውስጥ ወይም የሆነ ቦታ ሄደን ልናገኘው አንችልም። ያ ማለት በሆኑ ሰዎች ወይ ደግሞ በሆነ ፋብሪካ ወይ በሆነ manufacturing company design ተደርጎ ከሆነ system ጋር ተያይዞ rare የሆነ ገንዘብ አውጥተን የምንገዛው ነገር ነው ማለት ነው። ስለዚህ rare የሆነ ነገር ልክ ለምሳሌ እንደ ታዋቂ ስፖርት አትሌቶች እንደነ ክርስቲያኖ ሮናልዶ፣ እነ ሜሲን ብታዩዋቸው rare ናቸው። አሁን ልዩነቱ ምንድን ነው? Rare አንዱ ምሰሶ ሆኖ ሳለ የገንዘብ ነው በቀላሉ የማይገኝ ማለት ነው። Rare ማለት አንድ የገንዘብ ምሰሶ ነው። ሁለተኛ የገንዘብ ምሰሶ ደግሞ in demand ነው። ስለዚህ rare በቀላሉ የማይገኝ ግን ደግሞ በጣም ተፈላጊ የሆነ ነገር simultaneously integrate ሲያደርጉ ነው እንግዲህ ትልቅ ገንዘብ መስራት የምንችለው ማለት ነው። ያም እንዴት እንደሆነ በቀጣይ ያሳያችኋለሁ። ስለዚህ ይህንን definition በደንብ አስተውሉ። ስለዚህ ወደ ራሳችሁ ተመለሱና እዚህ ጋር ማስተዋል ያለባችሁ ነገር የምማረው ነገር ምን ያህል rare ነው። Rare አሁን ለምሳሌ ዶክተርነት rare ነው መማር። 7 ዓመት ተምሮ እጅግ ብዙ ፈተናዎችን አልፎ ተሰቃይቶ ከ7 ዓመት በኋላ ሰዎችን ለማከም መመረቅ፣ ዶክተር መሆን በጣም rare ነው። ግን አሁን ካለው ዶክተሮች ከሚያገኙት የወራዊ ደሞዝ በሉት ከሚያገኙት financial success አንጻር ምን ያህል ነው? በጣም ትንሽ ነው። ብዙ ዶክተሮች ተቸግረዋል። ብዙ ዶክተሮች ስራ አጥተዋል። ብዙ ዶክተሮች ሙያ ሁሉ እየቀየሩ ነው። እኔ የማውቃቸው ዶክተሮች ለምሳሌ ያክል አንዱ ዶክተር editing ስራ ውስጥ እየገባ ነው። አንዱ ዶክተር ከ7 ዓመት ትምህርት በኋላ ሙሉ ለሙሉ ወደ software engineering ወይ ደግሞ ወደ self taught coding ገብቷል ማለት ነው። በዛ ጥሩ እየሰራ ይገኛል። ስለዚህ rare መሆኑ ብቻ በቂ አይደለም ማለት ነው። ምክንያቱም ብዙ ሆስፒታሎች እየተሰሩ ወይ ደግሞ ብዙ የውጭ ሀገር company ዎች ዶክተሮችን ኤክስፖርት ወይም import እያደረጉ ወይ ደግሞ ወደ ራሳቸው ሀገር እያስመጡ ወይ ደግሞ ከራሳቸው ሀገር ሆነው remotely ለዶክተሮች ስራ offer እያደረጉ አይደለም ማለት ነው። ያ ማለት not that much in demand፣ like በተለያየ ሀገር በተለያየ ኢኮኖሚ situation ደግሞ demanding ወይ ደግሞ in demand የሚሆንበት situation ም ሊፈጠር ይችላል ማለት ነው። ስለዚህ እስካሁን ባለው በእኛ ሀገር ግን በጣም ዶክተሮች እንደተቸገሩ እንግዲህ ደጋግመን የምንሰማው ነው። ስለዚህ rare in demand የሆነውን principle እዚህ ጋር apply ማድረግ አለብን ማለት ነው። ስለዚህ rare ወይ ደግሞ በቀላሉ የማይገኝ ከዛ ገንዘብ ለማግኘት ወይም ደግሞ ሀብትን create ለማድረግ specially ከዜሮ ወይ ደግሞ ከጥቂት resource ተነስተን ሀብትን ወይም wealth ን create ለማድረግ all wealth or all money is ምን ማለት ነው? ሁሉም ሀብት ወይም ሁሉም ገንዘብ is transfer of money ማለት ነው። Transfer of scarce in demand resource እና skill ኦችን ሰዎች exchange ሲያደርጉ ማለት ነው። ስለዚህ money is not real የሚባለው ለዛ ነው። ምክንያቱም ብዙ ሰዎች ገንዘብ በገንዘብ definition እና በገንዘብ ሁኔታ ላይ ተስማምቶ decide አድርገው exchange ባያደርጉ ገንዘብ በራሱ value የለውም። ስለዚህ ገንዘብ የምናየው ኖቱን በየጊዜው even የኖት መንግስት በቀየረ ቁጥር ሁሉ የሚጣለው ኖቱን focus ማድረግ አቁመን ከገንዘቡ ጀርባ ያሉትን ሰዎችን ነው ማሰብ ያለብን ማለት ነው። ሰዎችን፣ ድርጅቶችን ወይ ደግሞ በአጭሩ ሰዎችን ካሰባችሁ ድርጅቶች ውስጥ ዞሮ ዞሮ ያሉት ሰዎች ስለሆኑ ማለት ነው። B2B እና B2C የሚባለው ማለት ነው። ስለዚህ ሰዎችን ካሰብን ደግሞ እንዴት ነው ያ transfer happen፣ ያ exchange happen ሊያደርግ የሚችለው ማለት ነው። ብዙ ጊዜ ገንዘብ exchange ወይ ደግሞ አስተውላችሁ ከሆነ ለምሳሌ ተቀጥራችሁ accountant ልትሆኑ ትችላላችሁ፣ ነርስ ልትሆኑ ትችላላችሁ። ውጭ ሀገር ወይም ደግሞ ዲያስፖራ ሆናችሁ minimum wage የሆነ job ላይ ልትሰሩ ትችላላችሁ። የራሳችሁ ትልቅ ፋይናንስ ወይም ገንዘብ አግኝታችሁ የራሳችሁ ቢዝነስ ለመጀመር ከየት መጀመር እንዳለባችሁ ላታውቁ ትችላላችሁ። ይህንን principle ግን ስትረዱ መንገዱ ግልጽ ሆኖ ይታያችኋል ማለት ነው። ስለዚህ wealth created through transfer of money ካልን transfer ደግሞ exchange between two people ከሆነ exchange የሚያደርጉት ለምንድን ነው? ሰዎች እኛ ገንዘባችን አውጥተን ለሆነ ሱቅ ለሆነ ሰው ስንሰጥ ምን ተፈጥሮ ነው ያ ገንዘብ ከኪሳችን ውስጥ ማውጣት የተቻለው ነው? የመጀመሪያው Generally specially የሆነ ነገር ስንሰጥ ያ ነገር አሳምኖን ነው። ያ ማለት የምንገዛው ምርትና አገልግሎት ጥቅም ወይም ፋይዳ አለው ብለን ስላመንንና ለ survival ወይ ደግሞ ለ reproduction ይጠቅማል ብለን ስላሰብን ነው። ስለዚህ money exchange ከሆነ ሰዎች ገንዘብን exchange የሚያደርጉት በሁለት መንገድ ነው ማለት ነው። አንደኛው ያ ነገር የሚሸጠው ነገር ሲያሳምናቸው፣ persuade ሲያደርጋቸው ማለት ነው። ስለዚህ ቅድም ያነሳሁላችሁ skill ምንድን ነው? ሰዎች ከነሱ ኪስ ወደ እናንተ ኪስ ገንዘባቸውን እንዲያስገቡ you have to be a great persuader ወይ ደግሞ you have to be good at persuasion። Persuasion የዚህ ቪዲዮ ትልቁ ሚስጥር፣ እናንተን ለማስተማር ዛሬ የተነሳሁበት ዋናው ዓላማ persuasion ነው። ብየው ብየው ብዙ ነገር ውስጥ ገብቼ ወጥቼ at the end of the day የተረዳሁት የፈለገ ምርጥ product ቢኖራችሁ ሰዎችን ማሳመን ካልቻላችሁ በጣም እጅግ ከባድ ይሆናል ማለት ነው። በጣም ትልልቅ፣ እጅግ ውድ የሆኑ፣ እጅግ በጣም quality የሆኑ product ኦች ራሳቸውን market ላይ አውጥተው መሸጥ ባለመቻላቸው በዛው ባክነው የቀሩ አሉ። ለምሳሌ ያክል የስቲቭ ጆብስ create ያደረገውን iPhone አሁን iPhone 16 currently ባወጣው ሞዴል ብዙ ተቃውሞና ብዙ ተጽዕኖ ደርሶበት even market valuation ኑ ራሱ የተወሰነ almost ወደ 100 ቢሊዮን ቀንሷል እየተባለ ነው። ስለዚህ ይህ ነገር የተፈጠረው ለምንድን ነው? ይህ ነገር የተፈጠረው መጀመሪያ iPhone ሙሉ ለሙሉ ዓለምን dominate አድርጎ ነበር። ለረዥም ጊዜ ግን iPhone ን በ quality፣ በ spec እንዲሁም ደግሞ በ technicality የሚበልጡ ብዙ ሞባይሎች ነበሩ። ግን iPhone specially በስቲቭ ጆብስ የመጀመሪያ ባነሳው wave ምክንያት ሰዎች iPhone የተሻለ perceived የሆነ value ለ iPhone ሰጥተውት ነበር። ስለዚህ የተሻለ product ኦች ከጀርባ ሆነው ሞተዋል ማለት ነው። ስለዚህ persuasion ነው። ሰዎችን ማሳመን እስካልቻልን ድረስ የእነሱን ገንዘብ ከኪሳቸው አውጥተው ወደኛ ሊሰጡን አይችሉም። Persuasion በብዙ መንገድ ይከፈላል። ዛሬ የማስተምራችሁ persuasion ን ስታስቡ ወይ ደግሞ ማሳመን ወይ ደግሞ ሰዎች ላይ ተጽዕኖ መፍጠርን ስታስቡ ማሰብ ያለባችሁ በሶስት መንገድ ነው። የመጀመሪያው በራሳችሁ ራሳችሁን ማሳመን መቻል አለባችሁ። ያ ማለት mindset ኣችሁን፣ mind ኣችሁን control ማድረግ አለባችሁ። ምክንያቱም ቢዝነስ ወይ ደግሞ as a freelancer ወይ ደግሞ as a consultant፣ የተለያዩ business model ኦች as a agency ለመስራት mind ኣችሁን control ካላረጋችሁት እና ዲስፕሊን ካልሆናችሁ ጭንቀት፣ ፈተና፣ challenge፣ ውድቀት፣ failure፣ rejection ሲመጣ ከዛ ውስጥ ራሳችሁን brainwash እያደረጋችሁ እንዲሁም ደግሞ ከጓደኞቻችሁና ከቤተሰብ የሚመጣውን የ poverty mindset ተጽዕኖ ካልተቋቋማችሁ ማለፍ ስለማትችሉ፣ ስለዚህ persuasion ራስን ከማሳመን ይጀምራል ማለት ነው። ሁለተኛው persuasion persuade የምታደርጉት customer ነው። ስለዚህ customer ን persuade ደግሞ ለማድረግ ከራሳችሁ ወጥታችሁ customer ኡ ምንድን ነው የሚፈልገው የሚለው ማሰብ አለባችሁ ማለት ነው። እኔ ምንድን ነው የምፈልገው? ቢጻ ተስፋዬ ምንድን ነው የሚፈልገው ሳይሆን ተመልካቾቼ፣ የኔ audience ኦች ምንድን ነው የሚፈልጉት፣ ምንድን ነው መስማት የሚፈልጉት፣ ምንድን ነው የሚለውን ነገር ማዳመጥ መቻል አለብን ማለት ነው። ብዙ product ኦች፣ ብዙ startup ኦች፣ ብዙ company ዎች የሚጀመሩት እኔ እንዲህ ነው የምፈልገው፣ እኔ እንደዚህ ነው የማስበው፣ ስለዚህ market ኡም እንደዚህ ያስብ፣ ገበያውም እኔ እንደማስበው ያስብ። ገበያ ንጉስ ነው። Market the king። የ market ውስጥ ያለውን desire ነው harness አድርገን ወደ ገንዘብ ልንቀይረው የምንችለው እንጂ እኛ ለ market ኡ desire ልንሰጠው አንችልም። ስለዚህ ይህንን ከተረዳን፣ ይህንን ካስተዋልን፣ ቀጣይ customer ምን የሚፈልገው መሆኑን ካወቅን customer ን persuade ማድረግ የሚችል፣ ማሳመን የሚችል product እና service ማዘጋጀት እንችላለን ማለት ነው። ከላይ የሚቀመጠው ወይ ደግሞ ከላይ ያለው persuasion ነው። ከ persuasion ስር product አለ። እዚሁ ጋር እንደምታዩት product ኡ ላይ customer አለ። ከዛ ደግሞ ራሳችን me ወይ ደግሞ እኛው ራሱ individual person አለ ማለት ነው። ከዛ በኋላ persuasion አሁንም በሁለተኛ wing ይከፈልና ያ wing ምንድን ነው? Push marketing፣ pull marketing እና one to one sales ተብሎ ይከፈላል። Persuasion ማለት ነው። ሰዎችን ለማሳመን መጀመሪያ ከራሳችን ከምንሸጠው ምርትና አገልግሎት፣ ከዛ ደግሞ ከ customer ኦች ከ market ኡ አንጻር መነሳት አለብን። በመቀጠል ደግሞ okay ራሳችንን በደንብ manage እያደረግን ነው፣ managing oneself። ከዛ በኋላ ጥሩ የሆነ product ና service ከ customer ኡ ፍላጎትና need አንጻር already አለን ማለት ነው። ስለዚህ አሁን የ customer need ና ፍላጎት ብዙ ጊዜ በምን ይገለጣል የሚለውን መሬት ላይ የወረደ ነገር ልስጣችሁ። Create የምናደርገው product biological፣ personal፣ social እንዲሁም ደግሞ health problem ኦችን solve ማድረግ አለበት። ምን ማለት ነው? የትኛው ምርትና አገልግሎት ወይ ሰዎችን የተሻለ ገንዘብ እንዲሰሩ ማስቻል አለበት፣ Wealth create ማድረግ አለበት፣ ወይም ገንዘባቸውን save ማድረግ አለበት፣ ወይ ደግሞ የፍቅርና ህይወት የትዳር ህይወታቸውን ማሻሻል ወይም ማህበራዊ ህይወታቸውን ማሻሻል አለበት። ስለዚህ ቀጣይ ደግሞ health, wealth, love ብያለሁ አይደለ? ጤናቸውን መጠበቅ መቻል አለበት። ጤና በጣም sensitive ነገር ስለሆነ ማለት ነው። ስለዚህ የምንሰጠው service የሰዎችን ጤና ይመልሳል ወይ? Pharmaceutical industry ሙሉ የተመሰረተው እዛ ላይ ነው። ሌላው happiness ነው። ሰዎች ሰላም፣ ፍቅር፣ ደስታ፣ የአእምሮ ሰላም፣ ደስታን ይፈልጋሉ። የሁለንተናዊ የሆነ ህይወት ይፈልጋሉ። ስለዚህ happiness። ስለዚህ እነዚህ የእናንተ product ከነዚህ ነገሮች አንጻር ከ customer እነዚህ ነገሮች ስለሆነ የሚፈልገው biological፣ professional፣ personal እና health problem ኦችን product እና service ኣችሁ solve ማድረግ አለበት ማለት ነው። ለምሳሌ ከ example ልስጣችሁ በድጋሚ። እኔ አሁን marketing agency አለኝ። Marketing agency solve የሚያደርገው ምንድን ነው? ቢዝነሶች የተሻለ customer acquire በማድረግ አሁን ከያዙት የ marketing system እኛ በምንዘረጋላቸው end to end የሆነ የ marketing እና sales system almost customer acquisition ኣችሁን በ5 ወይም በ10 እጥፍ በማባዛት የ business owner ኡን ደግሞ የ business shareholder ኦችን ገቢ ከፍ ማድረግ ነው። በ branding፣ በ marketing እና በ sales systems ማለት ነው። ልክ ያ ማለት ምንድን ነው? Company owner ኦቹና shareholder ኦችን we are helping them to make more money, which means we are creating wealth for them ማለት ነው። Company more profitable በሆነ ቁጥር shareholder ኦቹ፣ owner ኦቹ እንዲሁም ማናጀሮቹ ይጠቀማሉ ማለት ነው። ከዛ አንጻር ነው ማሰብ ያለባችሁ። ጅም ምንድን ነው ስራው ብላችሁ ማሰብ አለባችሁ። Pharmaceuticals፣ የ decor፣ የ event organization ምንድን ነው የሚሰሩት? ከማህበራዊ ህይወት ጋር ያለው ቁርኝት ምንድን ነው? ከ status ጋር፣ ከ happiness ጋር፣ ከ memory ጋር ያለው ቁርኝት ምንድን ነው እያላችሁ እያንዳንዱ ቢዝነስ በዚህ በ biological፣ በ personal፣ በ professional፣ በ health section ያ basic የ human DNA need ላይ የተመሰረተ መሆን አለበት። አለዛ ከነዚህ ውጭ ከሆነ የምንሰራው ስራ በአጠቃላይ የ software develop ብናደርግ፣ product create ብናደርግ፣ service create ብናደርግ fail እናደርጋለን ማለት ነው። ሌላው persuasion ወይ ደግሞ ሰዎችን ለማሳመን ስናስብ ሁልጊዜ ማሰብ ያለብን በ marketing እና በ sales ነው። Marketing ማለት በአጭሩ one to many ነው። Marketing ማለት ለምሳሌ የፌስቡክ advertisement ወይ TV advertisement ስትለቁ ያቺ ቪዲዮ ወይ ደግሞ የተለቀቀው ያ ምስል ወይም image ሰዎች ላይ ተጽዕኖ እንዳያመጣ ለማድረግ በአንድ broadcast ሲደረግ ብዙ ሰው ጋር ይደርሳል ማለት ነው። ስለዚህ marketing ብዙ ጊዜ በአንድ ጊዜ ብዙ ሰዎች ላይ mass psychology ን ተጠቅሞ ተጽዕኖ ማሳደር ነው። Branding ም እዛ ውስጥ ይካተታል። ሌላው sales ነው። Sales one to one ነው። ስለዚህ business manager ኦችን፣ CEO ዎችን አግኝተን ወይ ደግሞ group of influencer ኦችን ወይ ደግሞ decision maker ኦችን የሆነ company ላይ የእኛን service ለመሸጥ marketing ሊሆን ይችላል፣ ሶፍትዌር ሊሆን ይችላል፣ graphics design ሊሆን ይችላል፣ social media management ሊሆን ይችላል፣ event organization ሊሆን ይችላል። ያለንን service ለ corporate holder ኦች ወይ ደግሞ ለ corporate leader ኦች ለመሸጥ እንዴት ነው B2B sales ማድረግ የምንችለው? One to one sales እንዴት ነው የምናደርገው? እንዴት ነው መሸጥ የምንችለው? እንዴት ነው ሰዎችን ማሳመን የምንችለው የሚለውን ማሰብ መቻል አለብን ማለት ነው። Marketing ደግሞ ከዚህ በፊትም አንስቼዋለሁ። Push marketing፣ pull marketing እና አሁንም one to one sales እንደሚከፈል አውርተናል። Push marketing እኛ ለ platform ኦች ገንዘብ ከፍለን interact ስናደርግ ያ paid advertisement ነው። Pull marketing ብዙ ጊዜ viral marketing ወይ ደግሞ content marketing ይባላል። Sales already አውርተነዋል። One to one sales based on one to one psychology ነው። Persuasion ደግሞ ወዴት ይሄዳል? ወደ ኦፕሬሽን እና ወደ organizational structure ይሄዳል። ያ ማለት employee ዎችን እንዴት ነው persuade የምናደርገው የበለጠ productive ሆነው እንዲሰሩ፣ organizational structure ኣችን፣ operation ኣችን ምን ይመስላል፣ managerial structure ኣችን ምን ይመስላል፣ reporting structure ኣችን እንዲሁም product delivery structure ኣችን ላይ persuasion እንዴት እንጠቀማለን ነው። በአጭሩ ግን summarize ስናደርገው እንደ ጀማሪ marketing እና sales ን master በማድረግ ነው መጀመር አለብን። Without selling nothing happens ማለት ነው። ቢሊዮነር የሆነው ማርክ ኩባን እንዳለው "Sales cures all።" ስለዚህ persuasion ነው። የገንዘብ definition ን በዚህ ቪዲዮ አይተናል። Persuasion ን በተለያየ የ business section ላይ ገብተን አይተናል። ስለዚህ የ business definition ን ከተረዳን እንዲሁም ደግሞ ሁለተኛ persuasion ን master ለማድረግ ከዛሬዋ ጀምሮ በ persuasion ላይ የተጻፉ መጽሐፍቶችን specially በ marketing እንዲሁም ደግሞ በ sales ላይ የተጻፉ መጽሐፎችን እንዲሁም ደግሞ ሰዎች ላይ ተጽዕኖ መፍጠር ዙሪያ የተጻፉ መጽሐፍቶችን፣ ኮርሶችን እንዲሁም ዩቱብ ቪዲዮዎችን በማየት መጀመር ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኝ። ስላዳመጣችሁኝ አመሰግናለሁ። ከስር የተቀመጠላችሁን link ኦች join አድርጉ። ቴሌግራማችንን join አድርጉ። ዩቱባችንን subscribe አድርጉ፣ like አድርጉ። እንዲሁም ደግሞ አሁን በቅርቡ launch ለምናደርገው ትልቅ የ online education platform ዝግጁ ሁኑ። እሱንም በቅርቡ እናሳውቃለን። መልካም ጊዜ።